ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። የኢትዮጵያ ጥምር ጦር በራማ መንገድና በዛላምበሳ አዲግራት ላይ ከባድ ጥቃት ፈጽሟል። በትግራይ ደንጎላት በተባለ ስፍራ በተፈጸመ የአየር ጥቃት አምስት ሰዎች መገደላቸው ተነገረ። የወልዲያ ከተማ የጸጥታ ምክር ቤት የሰዓት እላፊ ገደቦች ላይ ማሻሻያ አደረገ። ከ90% በላይ ተማሪዎች ወደ መፈተኛ ማዕከላት ገብተዋል ሲሉ ፕሮፌሰር ብርሃኑ ነጋ ገለጹ። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። የኢትዮጵያ ጥምር ጦር በራማ መንገድና ዛላምበሳ አዲግራት ላይ ከባድ ጥቃት ፈጽሟል። አሁንም ከባድ ውጊያው እንደቀጠለ ነው። በሌላ በኩል በአዲ ሀገሬ ሽሬ በኩል ውጊያ እየተካሄደ ነው። በተያያዘ ዜና በኢትዮ ሱዳን ድንበር የአየር ቀጠና ለወታደራዊ ስለላ የኢትዮጵያን የአየር ክልል ጥሶ ለመግባት ሙከራ ያደረገ ሰው አልባ ድሮን በጀግናው የኢትዮጵያ አየር ኃይል ዘመናዊ የአየር መቃወሚያ ተመቶ በእሳት እየነደደ ወደ ምድር ተከስክሷል። በትግራይ ክልል ደንጎላት በተባለ ስፍራ በተፈጸመ የአየር ጥቃት አምስት ሰዎች መገደላቸውንና 37 ሰዎች መቁሰላቸውን ጉዳት የደረሰባቸው ሰዎች ለሕክምና የተወሰዱበት ሆስፒታል ዶክተር ለቢቢሲ ተናገሩ። በሰው አልባ አውሮፕላን ተፈጽሟል የተባለው የአየር ጥቃት ኢላማ ያደረገው ከክልሉ ዋና ከተማ መቀሌ 30 ኪሎ ሜትር ርቀት ላይ በምትገኘው ደንጎላት ላይ መሆኑ ተገልጿል። መቀሌ የሚገኘው ዋነኛው አይደር ሆስፒታል ኃላፊ የሆኑት ዶክተር ክብሮም ገብረስላሴ ለቢቢሲ እንደተናገሩት የመቁሰል ጉዳት ከደረሰባቸው ሰዎች መካከል ስምንቱ ከፍተኛ የቀዶ ሕክምና የሚያስፈልጋቸው ሲሆኑ ሌሎቹም የተለያዩ ደረጃ የመቁሰል ጉዳት ደርሶባቸዋል ብሏል። በክልል ውስጥ ባለው የመገናኛ ዘዴዎች መቋረጥ ምክንያት ቢቢሲ በአካባቢው ካሉ ሌሎች ወገኖች የተፈጸመ ስለተባለው የአየር ጥቃት በተጨማሪ ማረጋገጥ አልቻለም። ሮይተርስ የዜና ወኪል ስለ ጉዳዩ ምላሽ ለማግኘት የመንግስት ኮሚኒኬሽን ሚኒስትሩን ዶክተር ለገሰ ቱሉ፣ የመከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነንና የጠቅላይ ሚኒስትር ቃል አቀባይ ቢለኔ ስዩምን አስተያየት ጠይቆ ምላሽ አላገኘም። ባለፉት ሳምንታት ተመሳሳይ ጥቃቶች መፈጸማቸውን የህወሓት አመራሮችና የሆስፒታል ምንጮች የተናገሩ ሲሆን ከመንግስት በኩል የተባለ ነገር የለም። በቅርቡ አዲዳሮ በተባለ ስፍራ ተፈናቃዮች የተጠለሉበት ነበር በተባለ ቦታ በተፈጸመ የአየር ጥቃት በርካታ ሰዎች መገደላቸውን የእርዳታ ድርጅት ሰራተኞችና ሐኪሞች መግለጻቸው ይታወሳል። የኢትዮጵያ መንግስት ከዚህ ቀደም ሰራዊቱ የሚፈጽማቸው የአየር ጥቃቶች በጥንቃቄ የተመረጡና ወታደራዊ ኢላማዎች ላይ ብቻ ያነጣጠሩ መሆናቸውን ገልጾ ነበር። የወልዲያ ከተማ የጸጥታ ምክር ቤት የከተማዋን አሁናዊ ሁኔታ መነሻ በማድረግ በጣላቸው የሰዓት እላፊ ገደቦች ላይ ማሻሻያ አድርጓል። የከተማዋ የጸጥታ ምክር ቤት ከትናንት መስከረም 28 ቀን 2015 ዓ.ም ጀምሮ ተግባራዊ የሚደረግ አስቀምጧቸው በነበሩ የሰዓት እላፊ ገደቦች ላይ ማሻሻያ አድርጓል። በዚህም መሰረት በመጀመሪያ የከተማዋን ወቅታዊ ሁኔታ መነሻ በማድረግ ለእግረኛ ተቀምጦ የነበረውን የአንድ ሰዓት የሰዓት እላፊ ገደብ 2 ሰዓት በማድረግ ማሻሻያ አድርጓል። ሁለተኛው ለተሽከርካሪ ተቀምጦ ሲተገበር የነበረውን 2 ሰዓት የሰዓት እላፊ ገደብ 3 ሰዓት በማድረግ ጥሏቸው በነበሩ የሰዓት እላፊ ገደቦች ላይ ማሻሻያ ማድረጉን የከተማዋ የጸጥታ ምክር ቤት አስታውቋል። የጸጥታ ምክር ቤቱ በመግለጫው መጨረሻ ላይም ከዚህ በፊት የከተማዋን ወቅታዊ ሁኔታ ታሳቢ በማድረግ በከተማዋ የጸጥታ ምክር ቤት የተቀመጡ ክልከላዎች ባሉበት የሚቀጥሉ ይሆናሉ ብሏል። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ከ12ኛ ክፍል ብሔራዊ ፈተና ጋር በተያያዘ እስካሁን ባለው አፈጻጸም ይህ ነው የሚባል ችግር እንዳልገጠመና አብዛኛው ከ90% በላይ ተፈታኝ ተማሪ ወደ ዩኒቨርሲቲ መግባቱን ተናግረዋል። የትምህርት ሚኒስትሩ ይህን የተናገሩት ትናንት ምሽት አዲስ አበባ ዩኒቨርሲቲ የገቡትን ተፈታኝ ተማሪዎችና እየቀረበላቸው ያለውን መስተንግዶ በአካል ተገኝተው በተመለከቱበት ወቅት ለብሔራዊ ቴሌቪዥን ጣቢያ በሰጡት ቃላቸው ነው። ከ90% በላይ ተማሪ ወደ መፈተኛ ተቋሙ መግባቱን የገለጹት ሚኒስትሩ ሙስሊሞችና የሰባተኛ ቀን አድቬንቲስት ቤተክርስቲያን አማኞች ዛሬ እሁድ ጠዋት እንደሚገቡ፣ ከዚህ በኋላ ሁሉም ተማሪ ገብቶ እንደሚጠናቀቅም ገልጸዋል። በሌላ በኩል ነገ ሰኞ የሚጀመረው የ12ኛ ክፍል ብሔራዊ ፈተና ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት ኢትዮጵያ እናንተን ስታይ ተስፋ ነው የሚታያት ያሉ ሲሆን ይህ የምትፈተኑት የ12ኛ ክፍል ፈተና ለኢትዮጵያ እውነተኛ ተስፋዎች መሆናችሁን የምታረጋግጡበት እንደሚሆን አምናለሁ ብለዋል። ጠቅላይ ሚኒስትሩ እናንተን ለዚህ ለማድረስ ወላጆች፣ መምህራንና መላው ማህበረሰብ ለዓመታት ለፍቷል። ውጤቱን የምታሳዩት ከኩረጃና ከስርቆት ነፃ ሆናችሁ በራሳችሁ ተማምናችሁ ፈተናውን ስትፈተኑ ነው ሲሉ መልእክታቸውን አስተላልፈዋል። ተማሪዎች የተሰጣቸውን መመሪያ አክብረው ተረጋግተው ፈተናቸውን እንዲሰሩ እንዲሁም በምንም ነገር እንዳይሸበሩ አደራ ያሉት ጠቅላይ ሚኒስትር ዶክተር አብይ ለተፈታኞች ለኢትዮጵያ አምላክ እውቀቱን ይግለጽላችሁ ሲሉ መልእክታቸውን አቋጭተዋል። እኛም ከግሎባል ሚዲያ በመላው ኢትዮጵያ ላሉ ተፈታኞች መልካም ዕድል እንመኛለን።
የ12ኛ ክፍል አገር አቀፍ ፈተና የሚወስዱ ተማሪዎች በፈተና ማዕከላት የተከለከሉ ነገሮች ይዘው ከተገኙ ከሁሉም ፈተናዎች እንደሚሰረዙ የትምህርት ምዘናና ፈተናዎች አገልግሎት አስታወቀ። የተከለከሉት ነገሮችን ማንም ተፈታኝ ይዞ እንዳይገባ ከወረዳ ጀምሮ ገለጻ ተደርጓል ያለው አገልግሎቱ በተጨማሪ አካላዊ ፍተሻ መደረጉን ጠቁሟል። ይሁን እንጂ የተለያየ የማጭበርበሪያ ዘዴዎችን በመጠቀም የተከለከሉ ነገሮችን በተለይም ተንቀሳቃሽ ስልክን ዩኒቨርሲቲ ግቢ ውስጥ ይዘው የተገኙ ተፈታኞች በሕግ ቁጥጥር ስር መዋላቸውን አመልክቷል። ድርጊቱ ከፍተኛ የፈተና ደንብ ጥሰት መሆኑን የጠቆመው አገልግሎቱ በውሳኔውም ተማሪዎችን ከሁሉም ፈተና የሚሰረዙ ይሆናል ነው ያለው። በተመሳሳይ ከዚህ በኋላም የተከለከሉ ነገሮችን መፈተኛ ማዕከላት ወይም ዩኒቨርሲቲዎች ግቢ ውስጥ ማንኛውም ተፈታኝ ይዞ ቢገኝ ከሁሉም ፈተና የሚሰረዝ መሆኑን አስታውቋል። ገለጻውም ባለመቀበል እና አካላዊ ፍተሻዎችን በማጭበርበር ስለተፈጸሙ ጉዳይ ተጨማሪ ሕጋዊ ምርመራ የሚካሄድ ሲሆን እንደግኝቱም ተመጣጣኝ ሕጋዊ እርምጃ እንደሚወሰድ መገለጹን የትምህርት ምዘና ፈተናዎች አገልግሎት መረጃ አመልክቷል። ፈተና የሁሉም ማህበረሰብ ሀብት በመሆኑ ሁሉም ዜጋ ለፈተናው ደህንነት፣ ፍትሐዊነት እና የበኩሉን አዎንታዊ ድርሻ እንዲወጣም ጥሪ አቅርቧል። ከወደ ውጭ የኢራን መንግስታዊ ቴሌቪዥን ቅዳሜ መስከረም 28 2015 ዓ.ም የቀጥታ ዜና እያሰራጨ በነበረበት ወቅት ተጠልፎ እንደነበር ተገለጸ። ዜናውም ተቋርጦ በሀገሪቱ መሪ ላይ የተነሳው ተቃውሞ መተላለፍ ጀመረ። በስክሪኑ ላይ ጭንብል ከታየ በኋላ የኢራኑ ታላቁ መሪ አሊ ካሚኒ ምስል በእሳት ነበልባል ሲያያዝ አሳይቷል። ይህንን ያደረገው ቡድን ራሱን አዳላት አሊ ወይም የአሊ ዳኛ ይሰኛል። በማህሳ አሚኒ ሞት ምክንያት ባገረሸው ተቃውሞ ከጸጥታ ኃይሎች ጋር በተፈጠረ ግጭት ቢያንስ ሶስት ሰዎች በጥይት ከተገደሉ በኋላ የቴሌቪዥን ጣቢያው መጠለፉ ተገልጿል። ማህሳ ጸጉርሽን በትክክል አልሸፈንሽም በሚል በቴህራን የደንብ አስከባሪ ፖሊሶች በቁጥጥር ስር ውላለች። የ22 ዓመቷ ኢራናዊት ኩርድ በቁጥጥር ስር ከዋለች ከ3 ቀናት በኋላ በእስር ላይ ያለች ሕይወቷ አልፏል። ሞቷም በመላ ሀገሪቱ ታይቶ የማይታወቅ የተቃውሞ ማዕበል ቀስቅሷል። ቅዳሜ በሀገሬው ሰዓት አቆጣጠር 12 ሰዓት ይተላለፍ የነበረ ዜና ተቋርጦ የኢራኑ ታላቁ መሪ ጭንቅላታቸው ኢላማ ተደርጎበት የማህሳ በቅርብ በነበረው ተቃውሞ የተገደሉ ሶስት ሴቶችንም ምስሎች አስተላልፏል። በፎቶ ላይ ከተላለፉ መልእክቶች አንዱ ተቀላቀሉንና ተነሱ የሚሉ ሲሆን ሌላኛው ደግሞ የወጣቶቻችን ደም ከመዳፋችሁ ላይ ይንጠባጠባል ይላል። ጠለፋውም ለጥቂት ሰከንዶች ብቻ ነው የቆየው ተብሏል። እንደዚህ አይነቱ በአያቶላ አሊ ካሚኒ ላይ የአመፅ ማሳያዎች በኢራን ታሪክ ውስጥ የተለመዱ አይደሉም። ታላቁ መሪ በኢራን ውስጥ ፈላጭ ቆራጭ ናቸው። ነገር ግን በቅርቡ የማህሳን ሞት ተከትሎ በግልጽ ተቃውሞዎች መታየት ጀምሯል። በተጨማሪም ቅዳሜ ዕለት በቴህራን ዩኒቨርሲቲ ፕሬዚዳንት ኢብራሂም ራይሲ ጉብኝት ባደረጉበት ወቅት ሴት ተማሪዎች ከዚህ አካባቢ ይጥፉ እያሉ መፈክር ሲያሰሙ እንደነበር የማህበራዊ ቪዲዮዎች ወጥተዋል። በኢራን ተቃውሞ ከተጀመረበት ጊዜ አንስቶ ከ150 በላይ ሰዎች መገደላቸውን የመብት ተሟጋች ድርጅቶች ተናግረዋል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።